ሰላም ጤና ይስጥልኝ ውድ የቃራሚ ሚዲያ ቤተሰቦች፣ ዛሬም ለእናንተ ይሆናል ያልናቸውን ምርጦቹን ዜናዎች ቃረም ቃረም አድርገን ብቅ ብለናል። አብራችሁን ቆዩ። ወደ መጀመሪያ ዜናችን ስናልፍ የኢትዮጵያ ፌዴራል ፖሊስ አመራሮችና አባላት ደማችንን ለሰራዊታችን በሚል መሪ ቃል ደማቸውን ለገሱ። ድሬዳዋ መስከረም 4 2014 ዓ.ም በኢትዮጵያ ፌዴራላዊ ፖሊስ ወንጀል መከላከል ዘርፍ የምስራቅ ኢትዮጵያ ፈጥኖ ደራሽ ዳይሬክቶሬት አመራሮች አባላት ወንጀልን ከመከላከል ተግባራቸው ጎን ለጎን አሸባሪውን የጁንታ ቡድን ለመመከት በግዳጅ ላይ ለሚገኙ አካላት ሰሞኑን ደም ለግሰዋል። ደማችን ለሰራዊታችን በሚል መሪ ቃል ድሬዳዋ ከሚገኘው የብሔራዊ ደም ባንክ ጋር በመተባበር ደም የለገሱት የኢትዮጵያ ፌዴራል ፖሊስ አመራርና አባላት የሀገር ክብርና ሉዓላዊነት ለመዳፈር የሚንቀሳቀሱ የአሸባሪ ህወሓት ቡድን ተላላኪዎች እኩይ ድርጊት በመመከት ለዜጎች ሰላምና የህግ የበላይነት መከበር እስከ ህይወት መስዋዕትነት ለመክፈል የላቀ ዝግጁነት እንዳላቸው ገልጸዋል። አመራርና አባላቱ ደም የለገሱት የሀገር ህልውናን ለማስከበር በተለያዩ ግንባሮች ተሰማርተው ለሚገኙ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና ሌሎች የጸጥታ አካላት መሆኑንም ጠቁመዋል። በኢትዮጵያ ፌዴራላዊ ፖሊስ ወንጀል መከላከል ዘርፍ የምስራቅ ኢትዮጵያ ፈጥኖ ደራሽ ዳይሬክቶሬት አመራር አባላት በተሰማሩበት የግዳጅ ቀጠና ከማህበረሰቡና ከሌሎች የጸጥታ አካላት ጋር በመቀናጀት ለአካባቢው ሰላምና ጸጥታ መከባበር ጉልህ አስተዋጽኦ በማድረግ ፖሊሳዊ ተልዕኳቸውን እየተወጡ ይገኛሉ። ወደ ሁለተኛው ዜናችን ስናመራ ሲሲና አዲሱ የእስራኤል ጠቅላይ ሚኒስትር በዝግ እየመከሩ ነው። አዲሱ የእስራኤል ጠቅላይ ሚኒስትር ከአሜሪካ ቀጥሎ ሁለተኛውን የውጭ ጉብኝት ያደረጉት ግብጽ ነው። ሁለትዮቹ መሪዎች በምን ዙሪያ መከሩ የሚለውን ምንም የተባለ ነገር የለም። የእስራኤል ጠቅላይ ሚኒስትር ግብፅን እየጎበኙ ነው ከሚል ዜና ውጪ የምክክራቸው ውል በተመለከተ ግን አንዲትም የተነፈሰ ሚዲያ የለም። በመጮህ የሚታሙት የግብፅ ሚዲያዎች እንዴት አስችሏቸው ዝም እንዳሉ አስገራሚ ነው። የባልና የሚስት ፍችን ሳይቀር እየዞሩ አዲስ ዜናን የሚያቀርቡት የናይል ኦንላይን ሳይቀር ምንም ነገር አልጻፉም። እነ ሀራምም ኦንላይንንም ጨምሮ ሽርቅ ሚዲያ አጋራቸው ውስጥ ያለውን ነገር ትተው ስለ ስፖርት ዜና፣ ስለ ሱዳን ውሃ መጥለቅለቅ በሰፊው እየዘገቡ ነው። መረጃ በማፈንፈን የሚታወቀው ጆርዳን ታይምስ ጋዜጣ ስለ ሁለቱ መሪዎች ጉብኝት በተመለከተ የእስራኤል ጠቅላይ ሚኒስትር ግብፅን እየጎበኙ ነው የሚለውን መረጃ ለመጀመሪያ ጊዜ ያወጣው እሱ ቢሆንም ከዚህ ሌላ እስካሁኗ ደቂቃ ድረስ ምንም ያለው ነገር የለም። ዓለም አቀፍ የሚዲያ monitoring ባለሙያዎች አዲስ ነገር እናገኛለን ብለው ቢጠባበቁ ምንም የተለየ አዲስ ነገር የለም። 250 ሚዲያ ያላት ግብፅ አንዳቸው ሚዲያቸው የእስራኤል ጠቅላይ ሚኒስትር ግብፅ ገብቷል ብለው አልዘገቡም። የእስራኤል ሚዲያዎች በበኩላቸው ጠቅላይ ሚኒስትራቸው ግብፅን እየጎበኙ መሆናቸው ዘግበው ግብፅ ከኢትዮጵያ ጋር ስላላት ውጥረትና በህዳሴ ግድብ ዙሪያ ተወያይተዋል ብለው ከሊቢያና ከእስራኤል ጋር ስላላቸው ሁኔታዎች አንስተዋል። ከአንድ ወር በፊት ስለ አዲሱ የእስራኤል ጠቅላይ ሚኒስትር እንኳን ደስ አለ መልእክት ለማስተላለፍ የደወለው ፕሬዝዳንት ሲሲ እንኳን ደስ አለ የሚል መልእክት አስተላልፎ ሳይጨርስ የህዳሴ ግድቡን ጉዳይ ማንሳቱን ጆርዳን ታይምስ ዘግቦት ነበር። በእርግጥ ሲሲ ምንም የተለየ አጀንዳ ባይኖረውም ፍልስጤማውያንን እንደ ካርድ አስይዞ እስራኤል በህዳሴው ግድብ ጉዳይ ጣልቃ እንድትገባ ማድረግ አያጠራጥርም። ከዚህ በፊት ለነበረው የእስራኤል ጠቅላይ ሚኒስትር በቤንያሚን ኔታንያሁ 7 ጊዜ በላይ ከኢትዮጵያ ጋር አሸማግሉኝ የሚል ጥያቄ አቅርቦ እንዳልተሳካለት ዘ ታይምስ ኦፍ እስራኤል ዘግቦ ነበር። ወደ ሶስተኛው ዜናችን ስናልፍ የሸድሆ መቄት ሆስፒታል በአሸባሪ ህወሓት ዘረፋና ውድመት እንደደረሰበት ተገለጸ። የሸድሆ መቄት የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ ይበልጣል ጌታ የሆስፒታሉ ከ35 ሚሊዮን ብር በላይ የሚገመት ንብረት ዘረፋና ውድመት ደርሶበታል ብለዋል። የሆስፒታሉ የራጅ ማሽን፣ ጠቅላላ የቤት ሙከራ ማሽኖች፣ የቀዶ ሕክምና መሳሪያዎች፣ የአልትራሳውንድ ማሽኖች፣ ድንገተኛ የሕክምና ክፍል መገልገያ ማሽኖች፣ የማዋለጃ መሳሪያዎች፣ ሙሉ የሆስፒታሉ መድኃኒቶች እና ሌሎች በርካታ ቁሳቁሶች ተዘርፈዋል ብለዋል። በሆስፒታሉ የደረሰው ዘረፋና ውድመት ከአማራ ባለሀብቶች ጋር ተገኝተው የተመለከቱት የንግድ ኢንዱስትሪ ሚኒስቴር መላኩ አለበል ጠላት ሆስፒታሉን ጨምሮ የተለያዩ ውድመቶችን መፈጸሙን የጭካኔውን ጥግ የሚያሳይ መሆኑን ገልጸዋል። ጠላትን ሙሉ በሙሉ በመደምሰስ የአባቶቻችንን ልጆች መሆናችንን ማረጋገጥ ይኖርብናል ያሉት ሚኒስትሩ አሸባሪ ቡድኑ እኛን ለማጥፋት ቆርጦ እንደተነሳ ሁሉ እኛም መቁረጥና መጨከን አለብን ብለዋል ሲሉ አሚኮ ዘግቧል። ወደ አራተኛ ዜናችን ስናልፍ የደቡብ ጎንደር ዞን በአሸባሪውና በወራሪ ጉዳት ለደረሰባቸው የሰሜን ወሎ ዞን ወረዳዎች ለሚኖሩ የአካባቢው ነዋሪዎች የ400 ኩንታል ፊኖ ዱቄት ድጋፍ አደረገ። ድጋፉን ደብረ ዘብጥ ወስደው ያስረከቡት የደቡብ ጎንደር ዞን ገንዘብና ኢኮኖሚ ትብብር መምሪያ ኃላፊና በሕግ ማስከበር ኃላፊ የዞኑ የዘመቻ ሎጂስቲክ አቅርቦት ኮሚቴ ምክትል ሰብሳቢ አቶ አስመረ ጀንበር እንዳሉት በደቡብ ጎንደር ዞን አራት የሚሆኑ የገጠር ከተማ ወረዳ አስተዳደሮች በወራሪው ኃይል ውድመት የደረሰባቸው የሚታወቅ ቢሆንም ውድመት ለደረሰባቸው ወረዳዎች የሚሆን የአማራ ክልል ባለሀብቶች ካገኘነው ድጋፍ ቀንሰን ተመሳሳይ ጉዳት ለደረሰባቸው የሰሜን ወሎ ነዋሪዎች ድጋፍ አድርገናል ብለዋል። ድጋፉን የተረከቡት የመቄት ወረዳ አስተዳደር ጽሕፈት ቤት ኃላፊና የወረዳው የሎጂስቲክ አቅርቦት ኮሚቴ ሰብሳቢ አቶ ሰይፉ ቢሻው በበኩላቸው የአሸባሪው የትንታግ ቡድን በወረዳው ቆይታው ሞትና መፈናቀል እንዲሁም ከፍተኛ ሰብአዊና ቁሳዊ የሀብት ውድመት እንዳደረሰ አስታውቋል። ህዝቡ በከፍተኛ ሁኔታ ጉዳት ስለደረሰበትና ድጋፍ ስለሚያስፈልገው መንግስትና መንግስታዊ ያልሆኑ ድርጅቶች እንዲሁም መላው የኢትዮጵያውያን ድጋፍ እንዲያደርጉ አቶ ሰፊው አስተላልፈዋል። ወደ መጨረሻው ዜናችን ስናመራ በአዲስ አበባ የአካባቢ የጸጥታ ስራን ለማስጠበቅ መሰረታዊ የፖሊስ ስልጠናን የወሰዱ 259 በጎ ፈቃደኛ ወጣቶች ተመርቀው ወደ ስራ ገቡ። ምክትል ከንቲባ ወይዘሮ አዳነች አቤቤ በአዲስ አበባ ፖሊስ ኮሚሽን የፖሊስ አካዳሚ ስልጠናቸውን ሲከታተሉ የነበሩ 259 በጎ ፈቃደኛ ወጣቶች የስራ መመሪያ ሰጥተዋል። የአዲስ አበባ ወጣቶች ከለውጡ በፊት እያሉ እንደሌሉ ሞራላቸውና ስነልቦናቸው እንዲላሽቅና ለሀገርም ለራሳቸውም እንዳይሆኑ ሲሰራባቸው መቆየቱን ምክትል ከንቲባ ወይዘሮ አዳነች አቤቤ በምረቃው መርሃ ግብር ላይ ገልጸዋል። በቅርቡም 10 ሺዎች የሚቆጠሩ የከተማዋ ወጣቶች መከላከያ ሰራዊቱን መቀላቀል ችለዋል ያሉት ምክትል ከንቲባዋ አሁንም የከተማውን ሰላም ለመጠበቅ ላደረጋችሁት ተሳትፎ ምስጋና ይገባችኋል ብለዋል። የአሸባሪው የህወሓት ቡድን በጦር ሜዳ አልሆንለት ያለውን በከተማዋ በቀጣይ የሚከበሩ ህዝባዊና ሃይማኖታዊ በዓላት ላይ የሽብር ተግባሩን ለመፈጸም የያዘውን እቅድ በወጣቶቻችን ይከሽፋል ብለዋል ምክትል ከንቲባዋ። ከተማችን ሰላማዊ ሆና መዝለቋን ለመላው የኢትዮጵያ ሁለንተናዊ ሰላም አስፈላጊ መሆኑን የገለጹት ምክትል ከንቲባዋ ወይዘሮ አዳነች አቤቤ በቀጣይም ተመሳሳይ ስልጠና ወስደው ለከተማ ሰላምና ደህንነት ለመጠበቅ ከ27 ሺህ በላይ በጎ ፈቃደኞች ወጣቶች ዝግጁ ተደርገዋል ብለዋል። እኔ የከተማዬ የሰላም ዘብ ነኝ በሚል የከተማዋን ሰላምና ጸጥታ ለማስጠበቅ በበጎ ፈቃደኝነት ለተሰማሩ ወጣቶችና ስልጠናውን በመስጠት አስተዋጽኦ ላበረከተው የአዲስ አበባ ፖሊስ ኮሚሽን በከተማ አስተዳደሩ ስም ምክትል ከንቲባ ወይዘሮ አዳነች አቤቤ ምስጋናቸውን አቅርበዋል። በምርቃት ስነ ስርዓቱ ላይ የምክትል ከንቲባ ወይዘሮ አዳነች አቤቤ፣ የከንቲባ የህዝብ አደረጃጀት አማካሪ አቶ ሺሰማ ገብረ ስላሴ፣ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው፣ ከፍተኛ አመራሮች ተገኝተዋል። ውድ የቃራሚ ቤተሰቦች እንግዲህ ዛሬ ለእናንተ ይመጥናሉ ያልናቸውን የቃረምናቸው ዜናዎች ይህን ይመስሉ ነበረ። በቀጣይ ዜና እስከምንገናኝ መልካሙን ይግጠማችሁ።